ስለዚህ አንተ ሰው ስትገል ያፌት ቪዲዮ ይዞብሃል፣ ለዛ ነው እኔ ያፌትን እማገባው ብላ ነግራው ነበር። እና ናታንም እኔ ምንም የማስታውሰው ነገር የለኝም ሲል ቢንያምም ይህን ያህል ግን ምን አድርገህ ነው ሲለው ናታንም እኔ እንጃ ምን እንዳደረግኩት ይላል። እንግዲህ በናታንና ቢንያም አብረው ሳሉ እንግዲህ ወይዘሮ ትዝታ እንግዲህ ልጇን ናታንን ተከታተለው ከማን ጋር እንደሆን ብላ አዛው ነበር እና እንግዲህ ልጇም ይደውልና ለወይዘሮ ትዝታ አገኘው ስትለው አዎ ከሆነ ልጅ ጋር እየተጨቃጨቁ ነበር ብሎ ሲላት ወይዘሮ ትዝታ ምን አይነት ልጅ ስትል እንጃ የሆነ ወጣት ልጅ ነው ይላታል። እና ፎቶ አነሳቸው? አይ አላነሳውም። አይ ለምን ፎቶ አንሳቸው ብላ ታዘዋለች። ከዛ ልጁም እንግዲህ የወይዘሮ ትዝታም ልጅ እና ታዲያ ከዛ ምን ላርግ ሲላት እንግዲህ አይ ለአሁኑ ፎቶ ብቻ ነው የምታነሳው ቤት እስከሚገባ ድረስ ግን ተከታተሉ ብላ ልጇን ታዘዋለች። ያፌትና ቤዛ እንግዲህ ይገናኛሉ። ቤዛ እንግዲህ የአባቷ ገዳይ ያፌት መሆኑን ስለሰማች እንግዲህ ያፌትን ልትበቀለው ነው አብራ መስራት የምትፈልገው። ያፌትም ይሄን ያህል ተራርቀናል ማለት እና ትልቅ ሰው ሆነሽ የለም ወይ ሲላት፣ ቤዛም እንግዲህ አመንከኝ አይደለ አብረን እንስራ ብላ ትጠይቀዋለች። ያው ትብብር ነገር ያስፈልገኛል ስትለው እንግዲህ ያፌትን ምን ነው ባለቤትሽ አያግዝሽም እንዴ ብሎ ይጠይቃታል። እንዴት ወደ እኔ መጣሽ ብሎ ሲጠይቃ ቤዛም ያው እንደነገርኩ ነው ብላ ትነግረዋል። ከሱ በላይ ደግሞ ያንተ ስም አንተ ስለ ስራው ስለምታውቅ አንተ ታስፈልገኛለህ። አዎ ያፌ ናታን ጎበዝ ሰራተኛ እንደሆነ አውቃለሁ። ድርጅቴን ለማሳደግ ያለው የስራ በጣም ጠንካራ ነው። ነገር ግን ያ ቢሆንም አንተ አሁን በአሁኑ ሰዓት ነገር አንተ የምታስፈልገኝ ትለዋለች። እና ሉሊትና ያፌት ይገናኛሉ። ያፌትን እኔ ቀጠሮ አለብኝ፣ ምንድን ነው ይህን ያህል አጣርፈሽ የጠራሽኝ ይላታል። ዛሬ ናታንና ኤፍራታ ያፌትና ናታንና ቤዛ ዛሬ ተጣልተው ሲጨቃጨቁ ነበር ትለዋለች። እውነትሽን ነው ይላታል። አዎ እና መፋታት እፈልጋለሁ ስትለው እሱም እንግዲህ ከቤቱና ከድርጅቱ ድርሻ አለኝ ብሎ አላት ይላታል። እንዴ እውነትሽን ነው እንዴ ብሎ ሲጠይቃ ሉሊት አዎ ሲጨቃጨቁ ነበር ትለዋለች። እና ታዲያ ለምንድን ነው ግን የሚጣሉት ሲላት እኔ እንጃ ብቻውን እሷ ለምንድን ነው የምትፈታው? ያው ታውቂያለህ አዲስ ፍቅረኛ ይዛ የለ ከሱን እሱን አግብታ ለመኖር ነው ብላ ስትለው ያፌትን ቆይ ፎቶውን ይዘሽልኝ መጣሽ ሲላት አዎ ፎቶውን አንጥቼልሃለሁ ትለዋለች። ሉሊት እንግዲህ ናታንና ቤዛ ይጨቃጨቁ ነበር ያለችው እንግዲህ አውቃ ነው። ምክንያቱም ቤዛ ይሄን ብለሽ ንገሪው ስላለቻት ለዛ ነው ያለችው። ነገር ግን ፎቶውን ስታሳየው እንግዲህ የናኦድን እንግዲህ ያፌት ይደነግጣል። ምክንያቱም ያፌትና ናኦድ እንግዲህ ከዚህ በፊት ጓደኛሞች ነበሩና አብረው ነበር ሲሰሩ የነበሩት። እንዲሁም ስሙን ቀይሮ ናይፍ ነበር ስሙ። በዛ ያን ፎቶውን ሲያዩ እንግዲህ ያፌት ይደነግጥና ይሄ ነገር እንዴት ሊሆን ይችላል? ሉሊትም እንግዲህ እንዴ አቶ ያፌት ምን ሆነ ነው ትለዋለች። ከዛ እንግዲህ ያፌት እንግዲህ ለሉሊት ሁሉንም ነገር ይነግራታል። ይሄ ነገር እንዴት ሊሆን ይችላል? ይህ ማለት እኮ የኔ ጓደኛዬ ነው፣ አብረን ነበር ስንሰራ የነበረው ይላታል። ያፌትም እንግዲህ ናኦድን ስላላመነ እርግጠኛ ነሽ ይሄ ልጅ በህይወት አለ ወይ ብሎ ይጠይቃታል። ሉሊትም አዎ ትለዋለች። እንግዲህ ናኦድ እንግዲህ ስሙ እንግዲህ ናይፍ ስለነበረ እንግዲህ ያፌት እንግዲህ የሞተ ነበር የመሰለው። ሉሊትም አዎ አለ፣ ግን በሰላም ነው ወይ ብላ ትጠይቀዋለች። ሉሊትም ይሄ ነገር ምንድን ነው ማን ነው ብላ ስትጠይቀው እሱ ማለት ከዚህ ደረጃ እንድደርስ ሲያግዘኝ የነበረ ምርጥ ጓደኛዬ ነው ብሎ ይነግራታል። ሉሊትም ቆይ አንተ ልጅ እያመመ ነው እንዴ ፈጣሪ ሆይ ብላ ስትል እንግዲህ ያፌትም ቆይ ግን ላንቺ ለምንድን ነው የምነግርሽ ይላታል። ያፌትም እንግዲህ ሉሊትን እንግዲህ ከእስከ ዛሬ ያደረግሽልኝ የዛሬው በጣም ጠቃሚ መረጃ ነው፣ በጣም ነው እማመሰግነው ብሏት ጥሏት ይሄዳል።
ያፌት እንግዲህ ቤዛን እርግጠኛ ነሽ ወይ የመስራት ፍላጎት አለሽ ወይ ብሎ ሲጠይቃት ቤዛም አዎ እርግጠኛ ነኝ ትለዋለች። እሺ ችግር የለውም እንዳልሽው ከሰው ጋርም አስተዋውቅሻለሁ፣ ነገር ግን ትርፍ አብላጫውን እኔ ነኝ እምወስደው ይላታል። ቤዛም እንግዲህ እሱን ለመበቀል ስለምትፈልግ እሺ ችግር የለውም ትለዋለች። ብቻ ግን እማይሆን ነገር ተንኮል ብትሰሪ ያኔ እኔ አያድርገኝ እገልሻለሁ ይላታል። ቤዛም እንግዲህ አይ እኔ መጥፎ ነገር አላደርግም ችግር የለውም አታስብ ትለዋለች። ከዛ ያፌት እንግዲህ ሉሊትን እንግዲህ ማናትቼ ቤዛን ቆይ ግን ከባልሽ ውጭ የሚያግዝሽ የለም ወይ ብሎ ሲጠይቃት እንግዲህ ቤዛም አዎ የለም የሚያግዘኝ ሰው የለም ስትለው ምን ነው ስታይ እኔ እንጃ ግን የሚያግዝሽ ሰው እኮ ካለ ብዬ ነው ይላታል። ያው እንግዲህ ምላስ ወዳና ወዲህ የምታሯሩጠው እንግዲህ የያፌት እንግዲህ ተላላኪ ሉሊት ሁሉንም ነገር ስለነገረችው ግን ያፌት ያውቃል። ለድሮ ፍቅራችን ለአሁን ደግሞ ቤተሰባችን ስል እኔ አግዝሻለሁ አትጨነቂ፣ ግን ደግሞ እኮ በአሁኑ ሰዓት ባልሽ ትልቅ አቅም ያለው ሰው ነው ሲላት፣ ሉሊትም እንዴት ማናት ይቺ ቤዛም እንዴት ብላ ትጠይቀዋለች። ናታን ማለት እኮ ናይፍ ነው ሲላት እንግዲህ ሉሊት ትደነግጣለች። ማለች ቤዛ ትደነግጣለች። ምን ማለት ነው እንዴ ናይፍ እኮ ሙቶ የለ ብሎ ሙቶ የለ ብላ ቤዛ ስትነግረው አይ ዝሮ ዝሮ ባልሽ እንግዲህ ናይፍ ነው ይላታል። ገንዬ እንግዲህ ኤፍራታ እንግዲህ ከቤት ታባራታለች። ልብሷን አንጥታ ከዚህ ቤት ውጭልኝ ስትላት ገንዬ እባክሽ ልጄ ይቅርታ አድርጊልኝ ስትላት ኤፍራታም ገኒ አልፈልግሽም፣ ከእንግዲህ በኋላ ምንም አልፈልግሽም፣ እኔ ህይወቴን አበላሽተሸዋን እስከ ዛሬ ስትዋሽኝ ቆይተሻን ዘመድ እንደሌለኝ አድርገሽኛ የሁሉ ሁሉ ሰው እንዲሰድቡኝ አድርገሻን። ስለዚህ ብዙ ጊዜ ዋሽተሽኛን ከመጀመሪያው እውነቱንም አልነገርሽኝም ብትላት ከዛ ገንዬ እባክሽ የማይሆን የማይሆን ነገር አታድርጊ ልጄ እባክሽ እኔ እንደዛ ያደረግኩት እኮ ወድጄ አይደለም የሆነ የሚቆጭሽን ነገር አታድርጊ ብትላት ኤፍራታ ግን ስለተናደደኝ እኔ አልፈልግሽም፣ አሁን ይህን ቤት ለቀሽ እንድትወጭ ነው እምፈልገው ትላታለች። በእርግጥ ጥፋቱ የገንዬ ነው። ገንዬ ከመጀመሪያው መዋሸት የለባትም ነበረ። በኤፍራታም መፍረድ አይቻልም። ስለዚህ ከመጀመሪያው ገንዬ እውነቱን ብትነግራት ይሄን ያህል ዓመት ዋሽታት ከርማለች። ከዛ ከነቤዛ ቤት የቤት ሰራተኛ ሆና ከምትሰራ እውነቱን ብትነግራት እኔ እኮ እናትሽ ነኝ እናትሽ ነኝ እናትሽ ነኝ ብትላት ኤፍራታ ትረዳን ነበር። ነገር ግን ገንዬ አሁን ብነግራትሳ ጥላይ ብትሄድሳ ብትጠላኝሳ እያለኝ እንግዲህ ከዚህ ሁሉ አደረሰችው። በመጨረሻ ደግሞ ሌላ ነገር ነበር የነገረቻት። አሁን ደግሞ ሌላ ውሸት ስትነግራት ኤፍራታ እንግዲህ ተናዳ ነው ገንዬን ከቤት ያባረረቻት። ገንዬ እንግዲህ ከቤት ስትወጣ እንደ አጋጣሚ እንግዲህ አቤል ይመጣና እንዴ ምን ሆናችሁ ነው? ገኒም እያለቀሰኝ ቤቱን ከቤት ወጣኝ። አቤል ደግሞ ኤፍራታ ስታለቅስ ኤፍራታ እባክሽ አንቺ እኮ እርጉዝ ነሽ ማልቀስ የለብሽም ሲላት አቤል ገነት መቼም ይቀር አልላትም፣ ብዙ ነገሮች ዋሽታለኝ፣ ህይወቴንም አበላሽታብኛለኝ፣ እኔ ሰው እንደሌለኝ አድርጋኛለኝ፣ ስለዚህ ብዙ ነገሮች ዋሽታኛለች ስትል አቤላ እንግዲህ በማዘን በቃ ተይ ኤፍራታ አንቺ አትዘኝ፣ ነፍሰ ጡር ለነፍሰ ጡር ደግሞ ጥሩ አይደለም፣ በቃ አትከፊ እያላት እንግዲህ ብቻዋን ታለቅሳለች። ገኒ ግን ቀጥታ ወደ ቤት መሄዱን ትታ እንግዲህ ወደ እነ ቤዛ ቤት ነው የሄደችው። እነ ቤዛ ቤት እንግዲህ ስትሄድ ሉሊት እና ጺና እንግዲህ ጺና ሉሊት ከቤት ነበሩ። ከዛ እንግዲህ ጽናት በሩን የከፈተችላት እዛ ግን እያለቀሰች ስለሆነ እስኪ ምን ሆነሽ ነው ብላ እንግዲህ ትጠይቃታለች። ሉሊት ግን ደስተኛ አይደለችም። ምክንያቱም ገንዬ ከዛ ቤት ከሄደች እንግዲህ ሚስጥሬን ታወጣብኛለች እያለች ፈርታ እንግዲህ ሉሊት ገንዬን አትወዳትም። እና ከዛ ሉሊት እንግዲህ ፂን ወደ መኝታ class ሂጂ ሁለታችን የምናወራው ነገር አለ ስትል አንቺ ልጅ ሴትዮ ምን ሆነሻል እንደዚህ ብላ እያለቀሰኝ ለምንድን ነው ስትላት ነገርኩሽ ውጪ ሂጂ ስትላት ገንዬም በቃ አሁን ወደ ፎቅ አንቺ ሂጂ ሁለታችን የምናወራው ነገር አለ ትላታለች።
ሌላው እንግዲህ ዲያራ ናት። እንግዲህ የናቱ አፍቃሪ እንግዲህ ናታንን ትደውልና እያለቀሰ የት ነው ያለኸው ስትለው ያው እልክልሻለሁ ቦታውን ትመጫለሽ አላት። እንግዲህ ዳራ እንግዲህ ትመጣለች። ዳራ ስትመጣ ናቱን እንግዲህ ለምንድን ነው የዋሽኸኝ ትለዋለች። እንግዲህ ዳራ ናታን አጭበርባሪ እንደሆነ እንግዲህ እናቷ ወይዘሮ ትዝታ ስለነገረቻት አውቆ ነው አስቦበት አቅዶበት ነው ያገተች ስላለቻት፣ ዳራ ግን ለማመን አልፈለገችም ነበረ። ይሄን ከናታን መስማት ስለምትፈልግ ናታንም አዎ እኔ በጣም ይቅርታ አቅጄበት ነው እኔ ያገትኩሽ፣ በጣም ጥሩ ልጅ ነሽ እና አንቺ በጣም መልካም ሴት ነሽ። እኔ በህይወቴ እማፈቅራትና እምወዳት ሴት ባትኖር እኔ አንቺን ነበር እማገባው። ነገር ግን እምወዳትና እማፈቅራት ሴት አለች ሲላት ዳራ ጭራሽ ፍቅረኛም አለህ አፈር መሬት ብላ እንግዲህ ናታንን ትጮህበታለች። ናታንን እባክሽ ዳራ እንደዚህ አትሆኚ፣ አንቺ መልካም ልጅ ነሽ ይላታል። ዳራም ከየት ነው የመጣኸው ብላ ናታንን ትጠይቀዋለች። ናታንም እኔ እንዴት እንደምትወጂኝ እኔ በምን አውቃለሁ ይላታል። እናቴ እንደምትለው ሰላይ ነበርክ እንዴ ናታን እውነቱን ነገረኝ እያለ እንግዲህ ዳራ ናታንን ታፋጠዋለች። ሉሊት እንግዲህ ባለፈው ናታን ከገፍት ከመታት በኋላና እንዲሁም ያፌት ካጭበረበራት በኋላ እንግዲህ ሉሊት አሁን በጣም ኃይለኛ ሆናለች። ፂን ወደ ፎቅ ሂጂ ካሏ በኋላ ነገር ግን ፂ ከደራጅ ላይ ሆና እያዳመጠቻቸው ነበረ። ከዛ ገንዬ ግን አንቺ ሴትዮ ምን ፈልገሽ ነው ትላታለች። ሉሊትም እንግዲህ ቆይ ከዚህ ምን ትሰሪያለሽ የመጣሽው ወይስ ያኔ የቤት ሰራተኝነቱ ትዝ ብሎሽ ነው የመጣሽው ብላ ትጠይቃታለች። ይህም እንግዲህ ወይዘሮ አልማዝ እኔ እንዳንቺ መድረሻ ቢስ አይደለሁም፣ እኔ አለኝ ቤት ቤተሰብም አለኝ፣ እንዳንቺ እኮ አይደለሁም ትላታለች። ራሴ የምኖርበት የግል ቤት አለኝ ስትላት እንግዲህ ሉሊት ወይም ወይዘሮ አልማዝ እስኪ አታስቂኝ ትላለች። ልጅሽን እኮ ማሳደግ አቅቶሽ አይደለ እንዴ በር ላይ የጣልሻቱ ትላታለች። ግን ታዳምጣቸዋለች። ገንዬም እንግዲህ አንቺ አፍሽን ዝጊ እኔ አልጣልኳትም ትላታለች። በዛሬው በቀን አትጨቅጭቂኝ ስትላት እንግዲህ ሉሊት ኧረ ተይ እባክሽ ትላታለች። እኔና አንቺ እኮ በደንብ ነው የምንተዋወቀው፣ ይሄን ያዙ እንባሽን ወደዛ አድርጊ ትላታለች። ገንዬም እንግዲህ ሉሊትን አዎ አንቺና እኔማ በደንብ ነው የምንተዋወቀው ወይዘሮ አልማዝ ትላታለች። ገንዬም እንግዲህ በጣም ስለተናደደች እንግዲህ ሉሊትን ብትጠነቀቂ ይሻልሻል፣ አለበለዛ ሁሉንም ነው አፍርጬ የምናገረው ትላታለች። ሉሊት እንግዲህ ከተቀመጠችበት ትነሳና ካለበለዛ ምን ልታደርጊ ፈልገሽ ነው ትላታለች። አንቺ ሰይጣን ዝም በይ አልኩሽ፣ ምንም ነገር እንዳትተነፍሺ ትላታለች። በቃ እድሜ ልክሽን አንቺ ከሰው ቤት ተቀምጠሽ መጨቃጨቅ አይሰለችሽም ወይ ትላታለች። ሉሊትም እንግዲህ እንኳን ገንዬን እንኳን እንደዚህ አይነት ነገር አግኝታ እንደውም ትጠላታለች እና እንዳንቺ ወልዶ ከመጣል አለመውለድ አይሻልም ወይ ትላታለች። አልማዝ ዝም በይ፣ እኔ ኤፉዬን ጥያት እኮ አይደለም። ስለዚህ አውቄ ነው እኔ ለአቶ መስፍን ቤት ከበሩ ያስቀመኳት ትላታለች። ስለዚህ ለማን እኔ አደራ ሰጥቻት እንደሄድኩ እኔ እራሴ ነኝ እማውቀው። ስለዚህ እኔ ኤፉዬን ጥያት አይደለም ትላታለች። ቢንያምም እንግዲህ ምን ሆነ ነው ከዚች ልጅ ጋር የምትጨቃጨቀው ሲለው እንግዲህ ናታንም እንግዲህ ጉድ ሁኛለሁ ይለዋል። እንዴ ደግሞ ምን ሆነ ነው ብሎ ይጠይቀዋል። ዳራ ሁሉንም ነገር አውቃለች፣ እኔ እንዳገትኳት አውቄ እንዳገትኳት ሲለው ቢንያምም እንዴ ሲለው ያቺ የተረገመ እናቷ ሁሉንም ነገር ነግራታለች። እንደገና አሁን ሌላ ትግል ልታገል ነው፣ በእውነተኛው ማንነቴ አሁን በደንብ መታገል አለብኝ ይላል። እንግዲህ ሉሊትና ገንዬ እንግዲህ ከድሮም ከያው ጎረቤታሞችም ስለሆኑ ይተዋወቃሉ። ለዛ ነው ሁለቱ የማይስማሙት። ከዛ እንግዲህ ገንዬ እንግዲህ ትነሳና ቆይ ቤዛ የእናቷ ገዳይና አክስቷ መሆኗን አወቀችው ትላታለች።
እንግዲህ ሉሊት እንግዲህ ለቤዛ አክስቷ የእናቷ እህት ናት። እንግዲህ እንዲሁም ደግሞ እናቷን የገደለቻት እንግዲህ ሉሊት ናት። ሉሊት ማለት እንግዲህ በጣም ጨካኝና አረመኔ ናት። ምክንያቱም ሉሊት አንድና አንድ እንግዲህ የምትፈልገው ገንዘብ ስለሆነ ለገንዘብ ስትል ነው እንግዲህ የገዛ እህቷን የገደለችው። እና ደግሞ አሁንም እንግዲህ የእህቷን ልጅ እንግዲህ ለያፌት አሳልፋ ለመስጠት እንግዲህ ከያፌት ጋር አብራ የምትሰራው። በዚህ መሀል ላይ እንግዲህ እንግዲህ ትሰማቸውና ፂ ራሷን ስታ ትወድቃለች። እዛ እንግዲህ ፂ ስትወድቅ ራሷን ስታ ሁለቱ ይፋጠጡና ምንድን ነው ብለው እየተሯሯጡ ይሄዳሉ። እንግዲህ ሉሊት ይኸውልሽ እሷ ተስማና አለቅሽም እገልሻለሁ ትላታለች። ከዛ ሁለቱ እንግዲህ እየተጨቃጨቁ እንግዲህ ፂን ከወደቀችበት ያነሷታታል። ገንዬ ሁል ጊዜ ትፈክራለች ወይ እውነቱን ለቤዛ አትነግራት። ቤዛ አሁን ሁሉም እየዋሻ ነው። ምክንያቱም የአባቷ ገዳይ ማን እንደሆነ ሁሉም ያውቃሉ። እንዲሁም የእናቷ ገዳይ ደግሞ ገኒ የእናቷ ገዳይ ሉሊት እንደሆነ ገኒ በደንብ ታውቃለች። ነገር ግን ለቤዛ ማንም የሚነግራት የለም። ምክንያቱም አብረው እየበሉ አብረው እየጠጡ እራሱ አይነግሯትም። ይሄ እንግዲህ አስመሳይ ይባላል። ሌላው እንግዲህ ድህራ ናት። ድህራ እንግዲህ ማም አንቺ የነገርሽን በሙሉ እውነት ነበር ስትላት የድህራ እናት እንግዲህ መስማት አትፈልግም ጀመረሽ እንግዲህ ትላታለች። ምክንያቱም እንግዲህ ናታንንና ናታን የሚከታተለው ልጇ ስለመጣ እሱ ስላለ ነው እንግዲህ ማውራት የማትፈልገው። ወይዘሮ ትዝታም ልጇን እሺ ምን አደረግ ስትለው አንቺ እንዳልሽኝ ሁሉንም ተከታትያለሁ ይለው። ከዛ ከቤት የሚወጡትንም የሚገቡትንም ፎቶ አንስቻለሁ ብሎ ሲሰጣት ወይዘሮ ትዝታ እንግዲህ ልጇ ፎቶውን ሲሰጣት ፎቶውን እንግዲህ ስታይ ትደነግጣለች። ምን እንዳየች ግን አይታወቅምና ምናልባት እንግዲህ ያየችው ፎቶ ማን እንደሆነ ወይ የእሷ ቤተሰቦች ሊሆኑ ስለሚችሉ እንግዲህ ወይዘሮ ትዝታ እንግዲህ እራሷን ስታ ትወድቃለች። ልጇም እማዬ እማዬ ምን ሆነሽ ነው ብሎ ቢጠይቃት ግን ምንም ልትመልስለት አልቻለችም። እንግዲህ እራሷን ስታ ትወርቃለች። ምናልባት እኔ እንደገመትኩ ከሆነ እንግዲህ ገንዬም ከዛ ቤት ስለገባች ገንዬ እንግዲህ ወይዘሮ ትዝታ ከማግባቷ በፊት እንግዲህ ገንዬ እንግዲህ የባሏ ጓደኛ ስለነበረች ምናልባት በዛ ሊሆን ይችላል። ስለነበረን ቆይታ እናመሰግናለን። ሀገራችንን ሰላም ያደርግልን። Bye bye።